አንቲ ውእቱ መሶበ ወርቅ ንጹሕ እንተ ውስቴታ መና ኅቡእ ኅብስት ዘወረደ እምሰማያት ወሀቤ ሕይወት ለኵሉ ዓለም።
ወሀብተ ሰማያት ለማርያም ድንግል ይላል። የሰማይን ሀብት ሁሉ ለድንግል ማርያም ሰጥቷታል። አንዳንድ ሰው ስለ ድንግል ማርያም እኮ በመጽሐፍ ቅዱስ ብዙ አልተጻፈም፣ እናንተ ኦርቶዶክሳውያን ናችሁ የምትናገሩት ይላል። መጽሐፍ ቅዱስ ግን ምዕመናን ድንግል ማርያም ያደረገችውን ብቻ ሳይሆን ያሰበችውን ጭምር የጻፈ መጽሐፍ ነው። ወንጌላውያኑ ሐሳቧ ድረስ ጽፈዋል። ወንጌላውያኑ ሐሳቧን ከጻፉ እኛ ታምሯን ብንጽፍ ማንም ይከለክላል? እቺ ፀሐይ ብንሞቃት ባንሞቃት ሙቀቷ ይቀንሳል። ድንግል ማርያምን ብናከብራትም ባናከብራትም ማን አክብሯታል? ምዕመናን፣ እግዚአብሔር አክብሯታል። እኛ አንድ ደፋር ሰው እንደሚለው እንኳን እንደኔና እንዳንተ አይነት ተራ ሰው ለመውለድ ብላ ድንግል ማርያም ክብሯን ልታጣ ይቅርና የዘላለም ንጉሥ ትወልጃለች ስትባል እንኳን የድንግልናዬስ ነገር ብላ ጠይቃለች። እሷ ሐሳቧ ድንግል ሆኖ መኖር ነው። እግዚአብሔር ሐሳቡ ከእሷ መወለድ ነው። ሁለቱንም ፈጸመው። እሱም ከእሷ ተወለደ፣ እሷም ለዘላለም ምን ሆና ኖረች? ድንግል ሆና ኖረች። ምዕመናን፣ እመቤታችን ይሁንልኝ የሚለውን ቃል ሳትናገረው ለአንድ ሰዓት ብቻ ዝም ብላ ብትቆይ ኖሮ የሁላችን መዳን ለአንድ ሰዓት ይቆይ ነበር። ይሁንልኝ ሳትል ለአንድ ቀን ለሁለት ቀን ብትዘገይ እኛም ከሲኦል ሳንወጣ የሰው ልጅም ሳይድን ለአንድ ቀን በዘገየ ነበር። እንደውም አንዱ ሊቅ ምን አለ? ሲኦል ውስጥ ያሉ ነፍሳት ድንግል ማርያምን ገብርኤል ሲያናግራት እዚያው ሲኦል ሆነው ቢያዩ ኖሮ እሺ በይ እሺ በይ እሺ በይ እያሉ ይጮሁ ነበር። ወላዲተ አምላክ ይሁንልኝ ብላ የተናገረችው ቃል የሁላችንን መዳን አስጀምሯል። እመቤታችን ይሁንልኝ በማለት ብቻ አይደለም፣ በእኛ መዳን ውስጥ ዋጋ ከፍላለች፣ እድሜዋን ከፍላለች። እሷ ገና ብላቴና ናት። ልብ አድርጉ። ሕፃን ሆና ሕፃን ታቅፋ 3 ዓመት ከመንፈቅ እኮ በግብፅ በረሃ የተንከራተተችው የእኛ ድህነት እንዲፈጸም ነው። ሰዎች ልጇ ተሰቀለ እንጂ እሷ ምን ሆነች ብለው ሊመጻደቁ ይሞክራሉ። እንደው ሃይማኖቱን እንተወውና ምዕመናን፣ ብዙ እናቶች ልጄ ከሚታመም እኔ ልታመም ይላል። የልጅ ህመም የእናት ህመም ነው። አንድ ልጅ 6666 ጊዜ ሲገረፍ ስታይ እናት ምን ይሰማታል? ቅዱስ ዮሐንስ ዘደማስቆ ድንግል ማርያም ስትወልድ አላማጠችም ይላል። አዎ አላማጠችም፣ ምጥ አላየችም። ግን በወለደች ጊዜ ያላማጠችውን ምጥ ዓርብ ዕለት አምጠዋለች ይላል። አንድ መንፈስ ቅዱስ ሲሞላበት ምዕመናን ውዳሴ ማርያም የሚጮህ አንዳንድ ሰው ለምን ጌታ አባታችን ሆይ በሉ አለ እንጂ እመቤታችን ሆይ አለ ወይ በሉ አለ ወይ? ይሄንንስ አልልም የሚል ሰው አለ። አሁን ገብርኤል ያመሰግናት ድንግል ማርያም፣ ይሄ ኃጢአተኛ ትውልድ አመሰገነ አላመሰገነ ክብሯን ይቀንሳል? እንደውም እስከ ዛሬ ላመሰገነ ይቅር ትበለው እመቤታችን።
ሰይጣን በእኛ ክርስቶስ መኖሩንና አለመኖሩን በምን እንደሚያውቅ ታውቃላችሁ? ሰውየው አለበት ክርስቶስ አብሮት ነው ብቻውን ነው የሰውየው ብሎ ማወቅ ሲፈልግ አብሮ ይውልና ሲቆጣ ሲያየው ብቻህን ነህ በል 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 በል። ምክንያቱም ከቁጡ ሰው ጋር ክርስቶስ የለም። ሲቆጣ ሲያየው አንተ ብቻህን ነህ ብሎ መጥቶ ይሰፍርበታል ማለት ነው። እመቤታችን የተፈጥሮ ንጽሕና ብቻ አይደለም ያላት፣ የራሷ ንጽሕና ደግሞ አላት። ባለመስማት በመስማት አልበደለችም፣ በማየት አልበደለችም፣ በቃሏ አልበደለችም፣ በእጇ አልበደለችም፣ በእግሯ አልበደለችም። ይሄ ሳያንሳት በሕሊናዋ አልበደለችም። ስለዚህ ድንግል ማርያም መላእክትን በድንግልና የምትበልጥ ድንግል ተብላ ትጠራለች። ለምንድን ነው መላእክትን የምትበልጣቸው? መላእክት ድንግል ቢሆኑ ንጹሕ ቢሆኑ በደል በሌለበት ዓለም ሆነው ነው። እርሷ ግን በደል በበዛበት ዓለም ሁና በደልን መስራት ቀርቶ መናገር፣ መናገር ቀርቶ ማሰብን ያላደረገች ጽሪተ ሕሊና ናት እመቤታችን።
ክርስቲያን በየጊዜው የሚደርሱባት ጥቃቶች እንደየዘመኑ ስለሚለወጡ ለጥቃቶቹም የምትሰጠው ምላሽ እንደየዘመኑ መቀየር አለበት። መፍትሄ ሰጪ አካል ለሌለው ነገር በጣም በማለቃቀስ ብሶት በመናገር እነሱ ልማዳቸው ነው የሚያሰኝ አይነት ነገር ማድረግ የለብንም። ምንም ምንም ቢያደርግ ከቤተ ክርስቲያን ጋር ካለው አምላክና ከቤተ ክርስቲያን ጋር ካሉት ቅዱሳን አይበልጥም። ስለዚህ ማለቃቀሱን ትተን በትክክል ያሉንን ልጆች መጠቀም የምንችልበትን ስርዓት መዘርጋት ያ የተሻለ ነው። አለዚያ ግን በየሚዲያው እንደዚህ ሆንን እንደዚህ ሆንን ስንል ከንቀት ውጪ ማንም ዳኛ በሌለበት፣ በዚያ ላይ ደግሞ ዳኛውን እያመለክን ሌላ ዳኛ መጠየቅ ምንም የሚያመጣው ለውጥ የለም ብዬ አስባለሁ።
በግድ ከማልቀስ በፊት በውድ አልቅስ። በግድ ለመከራ ከመዳረግ በፊት ወደህ ለመከራው ተዘጋጅ። ዕለት ዕለት የክርስቶስን መስቀል አስብ። ዕለት ዕለት የቅዱሳንን መከራ አስብ። ዕለት ዕለት ለዘላለሙ እረፍት ስትል በምድር እረፍትን አትሻ። ገብቷችኋል? ይሄ ነው ትልቁ ችግር።
ሰባኪ ነኝ።
ዘማሪ ነኝ አገልጋይ ነኝ ብለህ ሰንበት ተማሪ ነኝ ብለህ መድረክ የወጣህም አገልጋይ ነኝ ብለሃል። አንተ መወቀው ዕዳ አለብህ። አንድ ሰው መድረክ የሚወጣ እኔ ከሰው እሻላለሁ ብሎ ነው። ድጋሚ ልንገራችሁ፣ አንድ ክርስቲያን መድረክ የሚወጣ እሻላለሁ ብሎ ነው። ካልተሻልክ ምን ታደርግ ትወጣለህ? ማን ወጥተህ ዘምራለህ? ማን ወጥተህ ስነ ጽሑፍስ አቅርባለህ? ማን ወጥተህ ከበሮ ደብድባለህ? እሻላለሁ ብለህ ነው። የሚታይ ስራ ከመረጥክ የተለየ ዕዳ እንዳለብህ ማወቅ አለብህ። የተለየ ዕዳ፣ የተለየ ስራ ከያዝክ የተለየ ዕዳ አለብህ። እግዚአብሔር ፍርዱን የጀመረ ቀን በምድርም በሰማይ መጀመሪያ የሚቀጣ አገልጋይ ነው። መጀመሪያ የሚቀጣ፣ መጀመሪያ የሚሸልም አገልጋይ ነው። መጀመሪያ የሚቀጣ አገልጋይ ነው። ወዮልን፣ ወዮታ አለብን። አገልጋይ ነኝ የምትል ሰው ወዮ ወዮ ወዮልን የምልህ እኔ አይደለሁም፣ መጽሐፍ ነው። መጽሐፍ ነው። እግዚአብሔር ነው የሚልህ፣ እኔ አይደለሁም። እግዚአብሔር ነው የሚልህ። እወቀው። ያለ አቅምህ አገለግላለሁ የምትል እንዲህ ስልህ ደግሞ ሰው የጠፋበት ቦታ የምታገለግሉትን አይደለም። እናንተማ ጥሩ ናችሁ። ሰው የሌለበት ቦታ የጎደለበትን የምትሞሉ፣ ሰው በጠፋበት ቦታ ለአገልግሎት የምትገኙ ሰዎች እናንተማ የተመሰገናችሁ ናችሁ። የተመሰገናችሁ ናችሁ። እናንተን አይደለም፣ ሰው በጠፋበት የምትገኙትን አንገታችሁን የደፋችሁትን አይደለም። እኔንና እኔን መሰሎችን መድረክ ላይ ቆመን ህዝቡን የበላነውን ነው በላን።
እስቲ ጥያቄ ልጠይቃችሁ። ሰይጣን በእግዚአብሔር ያምናል አያምንም? ንገሩኝ እንጂ። ኢየሱስ ክርስቶስ እግዚአብሔር መሆኑን ያውቃል አያውቅም? ያምናል አያምንም? ታዲያ እነሱ ፈጣሪን ወደ ፍጡርነት መቀየር የሚያምራቸው ከሱ ቢያንሱ ቢበልጡ ቢያንሱ
በምድር ኋላ ይኸውላችሁ፣ በምድር ምቾት ከመረጥክ በሰማይ ለሰዓት ራስን ማዘጋጀት ነው። ምቾት ነው የዚህ ዘመን የዚህ ዓለም ጠላት፣ የክርስቲያኖች ጠላት። ምቾትን የመሰለ ጠላት የለም ለክርስቲያን።
ስታማትቡ መጀመሪያ እጣታችሁ በትክክል መስቀል መስራቱን ማረጋገጥ አለባችሁ። ሁልጊዜም ቤተክርስቲያን ስትገቡም፣ እቤታችሁ ስታማትቡም፣ ችግር ገጥሟችሁ ስታማትቡም፣ ማዕድም ስትቆርሱ መጀመሪያ በትክክል የመስቀል ምልክት መስራታችሁን ማረጋገጥ አለባችሁ። ዝም ብሎ እንደዚህ እንደዚህ ብትሉት ሰይጣን አይሸሽም። በትክክል መስቀል መስራት አንዱ አጋንንትን የሚሰዳቸው ነው። ሁለተኛው ደግሞ በትክክል ማመሳቀል አለብን። ማለት የምናማትባቸውን አካሎቻችን መንካት አለብን። ግንባራችን መጀመሪያ ሰይጣን ሰዎችን ኃጢአት የሚያሰራቸው አይምሯቸውን ተቆጣጥሮ ስለሆነ ግንባራችን የምናማትብበት አይምሯችን ከሚቆጣጠረን ሰይጣን አድነን ማለታችን ነው። ከዚያ ቀጥለን ልባችንን ተንኮል፣ ቂም እንዳይኖርበት መላ አካላችን ላንተ እንዲገዛ ባርክልን ብለን ነው። ከዛ በግራ የሚመጣውን ስደድልን፣ በቀኝ የሚመጣብንንም አሽሽልን። አንድም በመስቀሉ መሪነት ከግራ ሲኦል ወደ ቀኝ ገነት መልሰን ማለት ስለሆነ በትክክል ካማተባችሁ ዘንዶ ቢገጥማችሁ እንኳን ይሰነጠቃል።